ሰላምታችን በያላችሁበት ይድረሳችሁ። ክቡራትና ክቡራን ተመልካቾቻችን፣ አውደ ኢኮኖሚ ዝግጅታችን ጀምሯል። የዕዳ ጫና፣ ገና ብዙ የሚፈልገው የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ እንዲሁም ዝቅተኛ የዘርፎች ምርታማነት፣ አነስተኛ የልማት ፕሮጀክቶች አፈጻጸምና የሀብት ብክነት ኢትዮጵያና ኢትዮጵያውያንን እድገትንና የዕለት ተዕለት አኗኗራቸውን ፈታኝ ካደረጉባቸው ዋና ዋና የኢኮኖሚ ጫናዎች ተጠቃሾቹ ናቸው። የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ መደረጉን ተከትሎ በአውደ ኢኮኖሚ ዝግጅታችን ለኢሳት አድማጭ ተመልካቾቻችን ስለ ማሻሻያ ፖሊሲው ማብራሪያ የሰጡን ዶክተር ዘላለም ተክሉ ነበሩ። ከአንድ ወር በላይ የሆነው የፖሊሲ ማሻሻያ ሂደቱ ላይ ምን ይመስላል በሚለው ዙሪያና በተለይ የፍራንኮ ቫሉታ ስርዓት መፈቀድን ተከትሎ ለምን አስፈለገ፣ ምን አሉታዊና አዎንታዊ ገጽታዎችስ አለው በሚለው ዙሪያ ዛሬ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ክቡራትና ክቡራን ተመልካቾቻችን ቆይታ ታደርጉ ዘንድ በአክብሮት ተጋብዛችኋል። ዶክተር ዘላለም በጣም እናመሰግናለን እጅግ አድርገን። እንግዲህ ከአንድ ወር በፊት ምናልባት አንድ ወር ከ10 ቀን አካባቢ በማክሮ ኢኮኖሚ ፖሊሲ ማሻሻያው ላይ የመጀመሪያ እንግዳችን ሆነው ቀርበው የተለያዩ አስተያየቶችን ሰጥተውን ነበረ። ግማሾቹ እንግዲህ በሁለት ረድፍ የቆሙ የማክሮ ኢኮኖሚ ፖሊሲ ማሻሻያውን በተመለከተ አስተያየት ይሰጡ ነበር። እርስዎም የራስዎትን አስተያየት ሰጥተዋል። አሁን ከአንድ ወር ከ10 ቀን በኋላ ሂደቱ እጅግ ያስፈራል የሚሉም ነበሩ። አይ አግባብም አይደለም፣ አግባብ ነው፣ መቼ መደረግ አለበት የሚሉ ወገኖች ነበሩና ሂደቱን በተመለከተ እንደው እንዴት አገኙት? ትንሽ መለስ ብሎ የማየት እድል ነበር።
እሺ የምስራች፣ በጣም አመሰግናለሁ። I think ልክ ነው። ከአንድ ወር I think ከአንድ ሳምንት ወይ እንደዚህ ይሆናል እና ያን ጊዜ ያልነው ነገር ነበረ። በእርግጥ በሁለት አቅጣጫ ነበረ እንግዲህ ያለው ነገር። ይሄ የማክሮ ኢኮኖሚ ፖሊሲ በተለይ የገንዘብ የውጭ ምንዛሪን በተንሳፋፊ ወይም ደግሞ በነፃ ገበያ እንዲተዳደር የማድረግ ወይም ደግሞ floating rate እንዲሆን የማድረጉን ነገር ያው እንግዲህ ከሌሎች አገሮች ከታዩ ልምዶች በማየት ብዙ ኢኮኖሚስቶችም የቢዝነስ ባለሙያዎችም ፖለቲከኞችም ጭምር ይሄ እርምጃ በጣም ከፍተኛ ቀውስ ያስከትላል ብለው ያሉ ነበሩ። በዚሁም ላይ ደግሞ ነው በትክክለኛው መንገድ ከተካሄደ ጥሩ ውጤት ሊያመጣ ይችላል የሚልም ተከራካሪዎች ነበሩ። አሁንም ቢሆን ሙሉ ለሙሉ ይሄንን ነው የፖሊሲውን ውጤት በአንድ ወር ከ10 ቀን ወይም ደግሞ በሳምንት ወይም ምናምን ሙሉ ለሙሉ መገምገምና እኛ ያልነው ትክክል ነው እነሱ ያሉት ትክክል አይደለም ለማለት በጣም አጭር ጊዜ ነው። በቂ የሆነ መረጃ በቂ የሆነ data ያስፈልጋል። ምናልባት 6 ወር ከዓመትም በኋላ ማየት ሊያስፈልግ ይችላል። ምክንያቱም ለምሳሌ በዚህ በውጭ ምንዛሬው በነፃ ገበያ እንትን ከሆነ በኋላ ለምሳሌ 1 ዶላር 55 ብር ይሸጥ የነበረው አሁን 117 እና ምናምን ደርሷል፣ 118። ስለዚህ ከ double በላይ ነው እንትን ያደረገው። በዛ መሰረት ከውጭ የሚገባው እቃዎች ወደ ሀገር ውስጥ የሚደርሱበት ጊዜ አይደለም። አሁን በአንድ ወር ጊዜ ውስጥ እቃ የውጭ ምንዛሪውን አድርገው አሁን አግኝተው እቃ ያስመጡ ድርጅቶች በአውሮፕላን የሚጓጓዙ ቀለል ያሉ ነገሮች ካልሆኑ በስተቀር አብዛኞቹ በ bulk በብዛት የሚገዙ ትልልቅ ማሽነሪዎች እና ምናምኖች ከሆኑና በመርከብ ማጓጓዝ የሚያስፈልግ ስለሆነ በአብዛኛው ምናልባት 2 ወር 3 ወር ይፈጃል እና መስከረም ጥቅምት ላይ ነው መጀመሪያ ላይ ጥቅምት ላይ ምናምን ላይ ሊሆን ይችላል መጀመሪያ effect ኡ የሚታየው፣ ግን ከዛም በኋላም 6 ወር ዓመት ቢፈጅ ጥሩ ነው ነው የሚባለው። ነገር ግን እስካሁን ባለው ሁኔታ ላይ ምንድን ነው መንግስት በውጭ ምንዛሬ በኩል ያለውን አቅርቦት በበቂ ሁኔታ ማድረግ ከቻለ እና እንደገናም ደግሞ በለውጡ ምክንያት በተለይ ደግሞ የዋጋ ንረትን በተመለከተ አንዳንድ ነው ማስተካከያ ወይም ደግሞ በዚህ በ shock ኡ በዚህ በለውጡ ምክንያት shock ኡ የምንለው እንግዲህ አደገኛ የሆነ ትልቅ ለውጥ ሲመጣ ሌላውን ኢኮኖሚ ሊጎዳ ይችላል፣ ዋጋ ንረት ሊያመጣ ይችላል። ያንን ግንዛቤ ውስጥ በማስገባት አንዳንድ ያንን shock absorb ለማድረግ ወይም ደግሞ ለመከላከል የሚያስችሉ እርምጃዎች ካደረገ ውጤቱ ብዙ ላይሆን ይችላል የሚል ነገር ብለን ነበር። በዛ መሰረት I think እኔ አሁን ሶስት ነገሮችን ያየሁት፣ አንዱ ምልሽ አንዳንዱ ማጋነንም ያለበት hyperinflation ነው፣ hyperinflation ይመጣል ይሉ ነበር። Hyperinflation ማለት ከ inflation ም ወይም ደግሞ ከዋጋ ንረቱ በጣም ከፍተኛ የሆነ ነው። ለምሳሌ hyperinflation የሚባለው
የተጋነነ በጣም እጅግ አስቸጋሪ።
የተጋነነ ነው። ከ50% በላይ ነው። አሁን ያለበት ላይ ለምሳሌ 15 ወይ 20% ቢሆን ዋጋ ንረቱ ወደ 50 60% እንደዚህ ይሆናል ብሎ የማለት ነገር ነው። Hyperinflation በጣም ይሆናል የሚሉ ነበሩ። እሱ አልሆነም። በአንድ ሳምንት በአንድ ወር ጊዜ ውስጥ ቢሆንም፣ ሁለተኛ black market ኡ የ black market የውጭ ምንዛሪው በ black market የሚሆነው አሁን 110 ከሆነ ወደ 180፣ 200 ከዛም በላይ አንድ ብር ይቀየራል። ስለዚህ የ black market ኡም መጠን ይጨምራል። ስለዚህ 200 300 ብር 1 ዶላር ሊቀየር ነው የሚልም ነገር ነበረ። እሱም አልሆነም። ሶስተኛው ደግሞ even አጠቃላይ የገበያ ቀውስና ምናምን ይፈጠራል የሚል ነው። አሁን እነዛ ነገሮች አልሆኑም። ለምንድን ነው ያልሆኑት? አንደኛ በዚህ በ hyperinflation ያልሆነበት ምክንያት ምንድን ነው? ሊደረግ የነበረው ነጋዴዎች ይሄንን ለውጥ ሲያዩ አንዳንድ ሰዎች even ቀድሞ በገባው በ black market በገባው እቃ ላይ ዋጋ ለመጨመር ወይም ምናምን ለማድረግ አስቦ ነበር። መንግስትም አንዳንድ እርምጃ አድርጓል። ነገር ግን ነው እንደተፈለገው አልሆነም። አንዳንዱ even የውጭ ንግድ እቃ ያልሆነ እንደ ጤፍ ወይም ደግሞ ጤፍ ምግብ እዛው ሀገር ውስጥ የሚመረቱትንም ዋጋ ለማናር ሲታሰብ ነበረ፣ መደበቅ ሲደረግ ነበር። እሱ ግን አልሆነም። እሱም ቁጥጥርም ተደረገ። መንግስት ማየት በተወሰነ ደረጃ እንደ ዘይት፣ ሌሎች ሌሎች ነገሮችን አቀረበ። ስለዚህ hyperinflation ወይም ደግሞ የዋጋ እንትኑ እንደተፈራው አልሆነም። ሁለተኛው የውጭ ምንዛሪ ለምንድን ነው በ black market እንደተባለው በጣም ከ200 ብር በላይ 1 ዶላር ይቀየራል፣ ይባስ ይብስበታል ነው የተባለው። ነገር ግን አሁን እንደምናየው የ black market ኡና የውጭ ምንዛሪው እኩል ሆኗል። 17 18 ብር ነው አሁን የሚቀየረው። እዚህ እኔ እንደው ላለፉት አንድ ወር ጊዜ ውስጥ ተከታትያለሁ። የ black market ኡ እየጨመረ ይሄዳል ወይ ብዬ ስል ምንም ነገር፣ እንደውም አንድ ወቅት ላይ ከ18 ወደ 17 ብር ወርዷል። አሁን 19 ብር ሆኗል። ስለዚህ የ black market ኡ ሊሄድ አልቻለም። ማለት ምንድን ነው? በሁለቱ መካከል ያለውን በ parallel market እና በዋናው የባንክ rate ኡ ያለው እኩል ሆኗል ማለት ነው። ያ ማለት ምንድን ነው? Black market ኡ ቀስ በቀስ እየጠፋ ነው ማለት ነው። በዚሁ ከቀጠለ ነው። ነገር ግን ይሄ ማለት አሁን ሆነ አለቀለት ማለት አይደለም እና ያንን ለማለት ነው የምፈልገው። በአጠቃላይ ያለበት ሁኔታ ይሄ ነው።
ዶክተር እንግዲህ በአንድ ወር ጊዜ ውስጥ ብዙ ለውጥ አይታይም። ምናልባትም 6 ወር፣ አንድ ዓመት ከዛ በላይ ጊዜ የሚጠይቅ ነው እያሉን ነው። እና በመጀመሪያው ወር የሚታየው ውጤትስ ይህን ጠብቆ እንዲሄድ ተመሳሳይ ነገር ሊኖር ይችላል ወይስ ደግሞ ሂደቱ ሙከራዎቹ የነገሩን ነገሮች ስላሉ በምን መልኩ መሄድ አለበት ቀጣዩ ይላሉ?
መንግስት መጀመሪያ ላይ ጀምረዋል። ይሄ የውጭ ምንዛሪ አቅርቦቱ አሁንም በበቂ ሁኔታ መኖር አለበት ማለት ነው። በባንክ ከባንክ ይሄ እነዚህ አሁን ባንክ ለባንክ የሚቀያየሩት መንግስት በተወሰነ ጊዜ ደግሞ ጨረታ ተጨማሪ ጨረታ አውጥቶ ባንኮችን ለባንኮች እንዲገዙ ማድረግ፣ በቂ የሆነ የውጭ ምንዛሪ ወደ ገበያው እንዲገባ ማድረግ ማለት ነው። ያንን እስካደረገ ድረስ ችግሩን መቋቋም ይችላል። በፊት ታስታውሱ እንደሆነ በፊት እንግዲህ የመንግስት የውጭ ምንዛሪ ፖሊሲ ይሄ ቀስ እያለ እየተንከባለለ ወደ ላይ እየጨመረ እንዲሄድ crawling system የሚለው ቀስ በቀስ ውጭ ምንዛሪውን የኢትዮጵያን ብር ማርከስ የሚባለው ነው። አሁን ያን ጊዜ የነበረው devaluation የሚባለው ማለት ነው። አሁን ግን የነፃ ገበያ የሚሆነው devaluate ሲደረግ ወይም ደግሞ የብርን ምንዛሪ አቅም ቀስ በቀስ እያዳከሙ የሚሄዱበት ጊዜ አይተን እንደሆነ ለምሳሌ ቀድሞ 1 ብር $1 30 ብር ይቀየር የነበረውን $1 ወደ 50 እንዲቀየር መንግስት ሲያደርግ immediately የ black market ኡ $1ን ወደ 80 እንዲቀየር ያደርገዋል። ከዛ በላይ ጨምሮ። ያ ሲሆን የነበረበት ምክንያት ምንድን ነው? መንግስት ያንን devaluation ሲያደርግ፣ ያንን ፖሊሲ ሲያራምድ በቂ የሆነ የውጭ ምንዛሬ የለውም። በዚህ ምክንያት የውጭ ምንዛሬው ከሌለ ነጋዴው በዛ በተቀየረው በ50 ብር፣ ለምሳሌ $1 ከ30 ብር በ50 ብር ሲሆን okay በ50 ብር ገዝቼም import ላድርግ ብሎ ሲል በቂ የሆነ አቅርቦት በባንኩ በኩል አይቀርብለትም በብሔራዊ ባንኩ። ስለዚህ ምንድነው ማድረግ ያለበት? ወደ black market ኡ ነው ማየት ያለ። Black market ኡ ደግሞ ከመንግስት የተሻለ በማቅረብ ብዙ ነጋዴዎች ወደ እሱ መጥተው እንዲገዙ የማድረግ ነገር ነበረ።
በዛ ምክንያት ነበረ የዶላሩ ልክ ብር ምንዛሪ ሲዳከም ወዲያውኑ black market ኡ የሚጨምረው። አሁን ግን ያልሆነበት ምክንያት ያው ከ IMF ም ከ World Bank ም የተገኘ ገቢ ውጭ ምንዛሪ አለ። በዛ መሰረት በቂ የሆነ አቅርቦት ነው ሲያደርግ የነበረው። አይተህ እንደሆነ እኮ አሁን የኢትዮጵያ import 20 ሚሊየን 20 ቢሊየን አካባቢ መሰለኝ። ከዛ ውስጥ በወር ብናካፍለው ከ2 ቢሊየን 2 ቢሊየን እንኳን አይሆንም፣ አንድ ነጥብ ምናምን ነው የሚሆነው። ስለዚህ የመጀመሪያዎቹን 3 እና 4 ወሮችን አንድ ነጥብ ምናምን ነገር በየወሩ አንዳንድ ቢሊየን እንኳን ማቅረብ ቢችል 3 ወር 4 ወር፣ ከዛ በኋላ ራሱ ነው ገንዘብ because export ኡም እየተበረታታ ስለሆነ ዶላር ይመጣል፣ ከውጭም remittance ኡም ይጨምራል። Shock ኡን በዚህ በውጭ ምንዛሪ እጥረቱ ማነው በ import ኡ ላይ ዋጋ መጨመሩ የማይቀር ነው። ያ ሲሆን የተወሰኑ የህብረተሰብ ክፍል ሊጎዱ ይችላሉ። ስለዚህ እነዛን ሊጎዱ ይችላሉ የሚሉትን ህብረተሰብ ክፍሎችን በተለይ ደግሞ ዝቅተኛ ገቢ ያላቸውን በዚህ ምክንያት በ import ኡ የበለጠ ውድ በመሆኑ ምክንያት የሚመጣውን የዋጋ ንረት እንዲቋቋሙ የሚያደርገውን መንግስት የሚያደርገውን ማበረታቻ ለምሳሌ በነዳጅ ላይ፣ በማዳበሪያ ላይ እና አንዳንድ መሰረታዊ የሆኑ የምግብ አቅርቦት ላይ መንግስት የዚህ ድጎማ የሚያደርገውን ነገር መቀጠል አለበት። ያንን ካደረገ የደሞዝ ጭማሪ የጀመረውን ነገር አሁን ማሳካት ገና ነው። እስካሁን ድረስ ደሞዝ ጭማሪውን ተግባራዊ ማድረግ አለበት። የመንግስት መስሪያ ቤት ሰራተኞች ብቻ ሳይሆኑ የግል ድርጅቶችም የደሞዝ ጭማሪው ተጠቃሚ መሆን አለባቸው። መንግስት እንዲያርጉ ብሎ ላይል ይችላል። በተወሰነ ደረጃ ግን ሊያበረታታ ይገባል። ነጋዴዎቹንም ሌሎቹንም ቢዝነሶች ሁሉ ጭማሪ ማድረግ አለባቸው። ምክንያት ከመንግስት ውጭ በጣም ብዙ ሰው በግል ተቀጥሯል እና የነዛም የግል ድርጅት ሰራተኞች ደሞዛቸው መስተካከል አለበት። እነሱን ነገሮች ካደረገ ይሄንን shock ኡን absorb እያደረገ ከሄደና የውጭ ምንዛሪውን እየጨመረ በበቂ ሁኔታ እያስተካከለ ከሄደ ይሄን አሁን የተገኘውን ጥሩ ጅማሮ እያሳኩ መሄድ የሚቻል ይመስለኛል።
ወደ ሁለተኛው ጉዳይ ሲሄድ ደግሞ ዶክተር ዘላለም፣ እንግዲህ የኢኮኖሚ ማሻሻያ ፖሊሲው የተደረገው በተለይ ማክሮ ኢኮኖሚን በተመለከተ የሀገር ውስጥ ራስን የቻለ ኢኮኖሚን ምጣኔ ሀብትን ለመገንባት እንደሆነ በተደጋጋሚ ተነግሯል። ከዚህ ውስጥ ደግሞ በራስ እግር መቆም የሚባለው በግብርናው አለ፣ ማኒፋክቸሪንግ እንደው የማበረታታት እና የተሻለ ማድረግ ነው። ከዚህ ውስጥ ወደ ራስ መመልከት ሲባል ባለፉት ሳምንታት እንዲሁም ካስታወሱ ኢትዮጵያ ታምርት የሚል አንድ ንቅናቄ ተጀምሮ ስራዎች ይሰራሉ። በአብዛኛው ወደ ራስ የመመልከት ጉዳዮች አሉ። እሱን ለማድረግ ደግሞ ኢትዮጵያ የምታመርተው የታወቀ ነው። ዋናው ዋናው የካፒታል እጥረት አለና እንደገና ደግሞ የገበያ እድልም ወደ ውጪ መፍጠሩ ራሱ ትልቅ ክፍተት አለ። እነሱን አቀናጅቶ የኢኮኖሚ ማሻሻያው ሀገር በቀል የተባለውን የእውነት ሀገር በቀል ማድረግ የሚቻልባቸውን ነገሮች ማንሳት እንችላለን።
አዎ፣ እንግዲህ አገር በቀል የኢኮኖሚ ፖሊሲ የተባለበት ዋናው ምክንያት ከዚህ አይነት የማክሮ ኢኮኖሚ ማሻሻያዎች ከዚህ በፊትም ተካሂደዋል። ለምሳሌ ያህል በ1990ዎቹ ኢትዮጵያንም በሌሎችንም አገሮች ጨምሮ የዓለም ባንክና የ IMF የ Structural Adjustment Program የሚባል አለ፣ SAP የሚባል ፕሮግራም አራምደው ነበር። ያ ማለት ምንድን ነው? ብዙዎቹ ደግሞ ሶሻሊስት ነበሩ። ከዛ በፊት በነበረው ላይ ብዙ ሀገሮች ሶሻሊስት ሀገሮች ነበሩ እና ሶቪየት ህብረት ስትፈርስ ነው። ሶቪየት ህብረት ሲፈርስ ሁሉም እንትን በተለይ የሶሻሊስት ካምፑ ሲፈርስ የካፒታሊስት ሀገሮች በተለይ ደግሞ ምዕራብ አውሮፓና የአሜሪካ ናቸው እንግዲህ ያው የዓለም ባንክን እና የ IMF ን በአብዛኛው ነው ባለቤት ናቸው ማለት ይቻላል። ፋይናንሱ ከነሱ ነው የሚመጣው። ስለዚህ እርዳታ ማግኘት የምትፈልጉ ከሆነ ኢኮኖሚያችሁን ማሻሻል አለባችሁ። ኢኮኖሚያችን ማሻሻል ይሄ structural adjustment ማለት በአብዛኛው በመንግስት ተይዞ የነበሩትን ንግድ ተቋማቶችን ወደ ግል እንድታዞሩ፣ የውጭ ምንዛሪያችሁን ወደ ነፃ ገበያ እንድታደርጉ የመሳሰሉ company ዎችን በአብዛኛው ደግሞ የግል company ዎችን የሚስፋፉበትን ሁኔታዎችን ማመቻቸት፣ የውጭ ባለሀብቶች ወደ ሀገራችሁ እንዲገቡ አድርጉ የሚሉ መመሪያዎችን ሰጥተው በዛ መሰረት ያንን ካላስተካከላችሁ በስተቀር ገንዘቡን አንሰጣችሁም የሚል ነበር እና ይሄ Structural Adjustment Program ከውጭ የመጣ የማክሮ ኢኮኖሚ ማሻሻያ ነበረ።
የውጪው ምዕራባውያን በባንክ፣ በልማት ባንክ እና በ IMF በኩል ማስተካከያ ሀገሮቹ ኢኮኖሚያቸውን እንዲያስተካከሉ የእነሱን ፕሮግራም ቀርጸው ነበረ ለአፍሪካ ሀገሮች ወይም ደግሞ ለኤዥያ እንደዚህ ላሉ ለታዳጊ ሀገሮች የሚሰጡት። ያን ሲያደርጉ ነበረ በቢሊዮን የሚቆጠር ዶላር በብድርም በእርዳታም የሚያገኙት የነበረው። አሁን የዚህ አገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ምንድን ነው? የፕሮግራሙን እነዚህ የተቀረጹትን macro ማሻሻያውን ፕሮግራሞች ወደ አምስት ነው እንደዚህ pillar ኦች ያሉበት እንትን በ structure ደረጃም እንደገና በ macro ደረጃም ኢትዮጵያ ራሷ ናት የቀረጸችው። ይሄንን ፕሮግራሙን የማሻሻያ ፕሮግራሙን ከውጭ ይሄንን ስሩ ሳይሆን የተባለው ኢትዮጵያ ራሷ ሰርታ ይሄን ልሰራ ነው፣ ይሄን ለምሰራው የውጭ ምንዛሪ ማነው እርዳታ እና ብድር ያስፈልገኛል ብላ ጠይቃ በዛ መሰረት ነው እንግዲህ 2 ዓመት 3 ዓመት ወደ 4 ዓመት ገደማ የፈጀውን ድርድር ሲያደርጉ ቆይተው ተቀብለው ምዕራባውያን ለመጀመሪያ ጊዜ ማለት ይቻላል ነው እንግዲህ ብዙ ሀገሮችን ሁኔታ ስታይ ኢትዮጵያ አሁን በራሷ ፕሮግራም ይሄንን እንደዚህ አድርጌ ነው ኢኮኖሚን ማሻሽለው በሚለው እንትን ላይ ተስማምተው ገንዘብ የሰጡበት ነው። ያን ለዛ ነው አገር በቀል የተባለው። ነገር ግን ሳይንሱ ወይም ደግሞ እነዚህ ፖሊሲዎቹ ሊያራምዱ ያሰባቸው ፖሊሲዎች የኢትዮጵያ ኢኮኖሚ theory ዎች አይደሉም። Theory ዎቹ already መሰረት ያደረገው ይሄ አስተሳሰብ መደረግ ያደረገው ያው ዓለም ላይ ባለው ሳይንስ ነው። ስለዚህ አስተሳሰቡ ለምሳሌ አሁን የተባለውን የውጭ ምንዛሪን በነፃ ገበያ መነገድ የ economic theory ነው፣ macro economic theory ነው። አንዱ የውጭ ምንዛሪን ወይ ደግሞ fixed rate የነበረ ነበር፣ አሁን floating ይሁን። ሌሎቹም እርምጃዎች ፖሊሲዎቹ ዓለም ላይ ያሉ የተሰራባቸው የኢኮኖሚ ፖሊሲዎች ናቸው። ነገር ግን ኢትዮጵያ ራሷ ናት በሚመልኩ መሰረት የቀረጸችው ነው። ስለዚህ አገር በቀል ይሆን የተባለው ከዛ አንጻር ነው። ነገር ግን አንቺ እንዳልሽው ኢንዱስትሪውንም ነው በተለይ ደግሞ ኢትዮጵያ ታምርት የተባለው እንትን ዋናው ዓላማ ኢትዮጵያ ኤክስፖርት በማድረግ በብዛት ወደ ውጪ መላክ፣ እንደገና ደግሞ አገር ውስጥ ደግሞ ከውጭ የምታስገባውን ደግሞ አገር ውስጥ ብታመርት፣ ምክንያቱም የምታስገባው ወደ 20 ቢሊየን ነው፣ የምታስወጣው ደግሞ 3 እና 4 ቢሊየን ነው። ስለዚህ የ16 የ17 ቢሊየን የውጭ ንግድ ሚዛን መዛባት ነበረባት። ያ ባለበት ሁኔታ ተጨማሪ ብድር መበደር፣ ተጨማሪ ነገሮችን ለመስራት ያስቸግራታል። ምክንያቱም ያንን ጉድለት ለመሙላት ብዙ ጊዜ ወይ መበደር አለባት ወይ እርዳታ መጠየቅ አለባት። ስለዚህ ያ በውጪ በሚሸጠውና ከሀገር ውስጥ ከውጪ በሚገባው መካከል ያለውን የዶላር እጥረት ለማቃለል አንዱ መንገድ በሀገር ውስጥ የሚመረቱትን ምርቶች በብዛት ማምረትና ቢቻል በሀገር ውስጥ ከውጭ የሚገቡትን እቃዎች ወደ ከመግዛት አስገብቶ ከመግዛት ይልቅ አገር ውስጥ በሚመረቱትን ህብረተሰቡ ወይም ደግሞ ድርጅቶቹ እንዲጠቀሙ ማድረግ። ከዛ በተረፈ ደግሞ ቢቻል ደግሞ quality ውን በጣም ተወዳዳሪ አድርጎ ወደ ውጭ በመሸጥ ዶላር ማስገኘት። ስለዚህ ኤክስፖርቱ እንዲጨምር እና import ኡ እንዲቀንስ የማድረግ ነገር ነው ማለት ነው። ያን ሲደረግ በመካከል ያለው የ trade balance ወይም ደግሞ የንግድ ሚዛን መዛባቱ እየቀነሰ እየቀነሰ ይሄዳል። ያ ልክ አንድ ግለሰብ ያለው ገቢና የተበደረው ብድር ወይም ደግሞ ያለው ገቢና ያለው ወጪ gap ኡን እያሳነሰው ከመጣ፣ ብዙ ወጪ በሌለበት ሁኔታ ከሆነ ሌሎች ብዙ ነገሮችን ኢንቨስትመንት ማድረግ ይችላል። Save ቆጥቦ እንደገና ተጨማሪ የማስፋፊያ ስራ መስራት ይችላል። ከዛ አስተሳሰብ በመነሳት ነው የዚህ የኢትዮጵያ ታምርት እንቅስቃሴ ያለው እና ብዙ ነገሮችን ያደረጉ ይመስለኛል። በተለይ በፊት ላይ ሲንቀሳቀሱ ያልነበሩ ፋብሪካዎች አሁን በ full capacity፣ ምናልባት በፊት በ80% capacity መስራት የነበሩ ፋብሪካዎች በ10% በ20% ነበር የሚንቀሳቀሱት። አሁን ያንን capacity ከፍ የማድረግ ነገር በጨርቃ ጨርቅ፣ በሌሎች እነዚህ ደግሞ industrial zone ኦቹ አሉ አይደለም፣ የዚህ የፋብሪካዎች ምናምኖች የሚከፈቱ እንትኖች የውጭ ባለሀብቶች መጥተው ኤክስፖርት የሚያደርጉበትን በዛ እንቅስቃሴ ላይ ጥሩ ነገር የማድረግ እንቅስቃሴ አለ። እሱ መበረታታት አለበት። ምክንያቱም አሁን እንዳልሽው የብዙ የውጭ ምንዛሪ ማግኛ መንገድ እና የውጭ ምንዛሪ ደግሞ የማትረፊያ save የማድረጊያ መንገድ ነው እና በኢትዮጵያ ታምርት በኩል ብዙ እንቅስቃሴዎች አሉ። ግን አሁን ደግሞ በተለይ የውጭ ምንዛሪ በብዛት በሚኖርበት ጊዜ ውስጥ የጥሬ ዕቃ ችግር ነው። ፋብሪካዎቹ ብዙ ችግር ያለባቸው የጥሬ ዕቃ ከውጭ የሚመጣ ነው። ይሄ አሁን የውጭ ምንዛሪ በብዛት መቅረብ ፋብሪካዎችን በቶሎ እቃዎቻቸውን እንዲያገኙ፣ የሚፈልጉትን እቃ በብዛት እንዲያገኙ ጥሬ ዕቃ፣ ያ ከሆነ ደግሞ ምርታቸው ይጨምራል። ምርት ከጨመረ ገቢ ይጨምራል። ገቢ ከጨመረ ሰራተኛ የመቅጠሩ ነገር እየጨመረ ሄዳል እና ጥሩ ነው ለማለት ነው። አጠቃላይ ግን ብዙ ገና ከእንግዲህ ወዲህ ይመስለኛል ብዙ እንቅስቃሴ የሚያደርጉ።
የጥሬ ዕቃ አቅርቦትን በተመለከተ ከዚህ የማኒፋክቸሪንግ ኢንዱስትሪውን የማበረታታትና የማሳደግ እንዲሁም ወደ ራስ መመልከት ስንል አብዛኛው ነገር የሚመጣው ከውጭ ነው፣ ዶላር የሚፈልግ ነው እና የዚህ floating መደረጉ አንደኛው ነገር ይሄንን ለማድረግ ነው እና ምናልባት ይሄንን ከየት ያገኛሉ? አብዛኛው ከውጭ የሚመጣ ከሆነ የታሰበውን ዓላማ ማሳካት ይቻላል ወይ?
የዚህ የውጭ ምንዛሪ በነፃ ገበያ መሆን አንዱ ትልቁ ጥቅሙ ኢትዮጵያ እስካሁን ድረስ ለምሳሌ ቡናን እንመልከት። ከየት ነው የምናገኘው የሚባለው ቡናን በተገቢ ሁኔታ በብዛት መሸጥና ተወዳዳሪ መሆንና ብዙ መሸጥ ኢትዮጵያ እኮ እስካሁን ድረስ አልቻለችም። ለምሳሌ ቡና የዛሬ 10 ዓመት ምናልባትም ከዛ በላይ ኢትዮጵያ ቡና ከ1 ቢሊየን በላይ ሆኖ እንኳን አያውቅም። 1 ቢሊየን በታች ነበር። አሁንም ድረስ እንደዛ ነው። አሁን ኢትዮጵያ ግን ኤክስፖርት የምታደርገው የ1 ቢሊየን ብቻ ነው ወይ ነው? ኢትዮጵያ በበቂ ሁኔታ መሸጥ ያልቻለችበት ምክንያት እነ ቪየትናምን መመልከት እንጂ ቪየትናም የቡና ኤክስፖርት የጀመረችው ባለፉት 10 እና 20 ዓመት አይሆንም። ነገር ግን አሁን ከ top ሻጭ ሆናለች በዓለም ላይ። ለምንድን ነው? Because ቡና ምርታቸውን ወደ ውጭ ሲሸጡ ተወዳዳሪ ማድረግ በመቻላቸው ነው። የኢትዮጵያ ቡና እንደ ብዛቱና እንደ ጥራቱ በዓለም ላይ ተወዳዳሪ ያልሆነበት ምክንያት አለ። ይሄውም አንዱ ምንድን ነው? የኢትዮጵያ የውጭ ምንዛሪ ለእኛ 1 ዶላር 55 ብር ከድሮ ጋር ሲነጻጸር በዛ ብለን እንላለን እንጂ አሁንም ቢሆን የኢትዮጵያ ብር ከሌሎች አምራቾች ከሌሎች አገሮች ጋር ሲነጻጸር ውድ ነበር። ስለዚህ ኢትዮጵያ ለምሳሌ አንድ ስታርባክን እንውሰድ። ከኢትዮጵያ ከሚገዛው ከኬንያ ቢገዛ ወይ ከታንዛኒያ ቢገዛ ወይ ደግሞ ከቪየትናም ቢገዛ ይመርጣል። ከጥራቱ ውጪ የኢትዮጵያ ብር ውድ ነው። ስለዚህ ለምሳሌ ያህል በ1 ዶላር እንደው ዝም ብዬ ለምሳሌ ያህል ነው፣ በ1 ዶላር 10 ኪሎ ቡና ከኢትዮጵያ የሚገዛ ቢሆን፣ ዝም ብዬ ነው ቁጥሩ ለምሳሌ እንዲጠቅም፣ ዶላር 10 ኪሎ ስታርባክ ከኢትዮጵያ ይገዛ እንደሆነ ባለው በዚህ በ55 ብር ምንዛሪ በዛ በ1 ዶላር ከኬንያ ሁለት ማነው 20 ኪሎ ወይም ደግሞ 15 ኪሎ መግዛት ይችላል።
እንደ ምሳሌ ያው
Because የኬንያ ሺሊንግ ወይም ደግሞ የታንዛኒያ እንደዚሁ ምንዛሪው እንደዚሁ ነው።
ሽልክ
በመቶ ምናምን ነው። 1 ዶላር መቶ ምናምን ሺሊንግ ወይ እንደዚህ 200 ምናምን ነው። ስለዚህ ርካሽ ስለሆነ በ1 ዶላራቸው ስታርባክ አንድ ከግማሽ ማነው 15 ኪሎ ከኬንያ የሚገዙ ከሆነ እና በዛ ዶላር ከኢትዮጵያ 10 ኪሎ የሚገዙ ከሆነ የት ነው ሄደው መግዛት የሚመርጡት? ወደ ኬንያ ነው የሚገዙት።
ኬንያ ይሄዳሉ።
አዎ። ስለዚህ የኢትዮጵያ ምርት በተለይ ወደ ውጭ የሚላከው ተወዳዳሪ አልነበረም። ስለዚህ አሁን ያለው የውጭ ምንዛሪው እንደዚህ በገበያ በመሆኑ አሁን ለምሳሌ 1 ዶላር በፊት በ55 ብር ነበር፣ አሁን መቶ ምናምን ነው። ስለዚህ አሁን በ1 ዶላር አሁን ልክ እንደ ኬንያው የኢትዮጵያንም 15 ኪሎ ወይም ደግሞ 16 ኪሎ መግዛት ቻለ ማለት ነው። ስለዚህ የስታርባክ now አሁን ከኢትዮጵያ ቢገዛ ይመርጣል ማለት ነው። በዚህ ምክንያት ምን ይሆናል? ኢትዮጵያ 1 ቢሊየን ብቻ ኤክስፖርት ታደርግ የነበረውን 2 እና 3 ቢሊየን ኤክስፖርት ማድረግ ትችላለች። ስለዚህ ከየት ነው ይመጣል ለሚለው ነገር የኢትዮጵያ ምርቶች ያሉትን ራሱ ቡናን፣ ሰሊጥን፣ ቆዳና ሌጦን፣ ሌሎቹን ነገሮችን ራሱ ተወዳዳሪ የሚያደርግበት ሁኔታ ነው የአሁኑ ያለው የዚህ የአዲሱ የገንዘብ ፖሊሲ፣ በተለይ የውጭ ምንዛሪ ፖሊሲ ነው። አንድ እሱ ነው። ሁለተኛ ደግሞ ሌሎቹ መንገዶቹ ደግሞ የዶላር መምጫው መንገድ የውጭ ኢንቨስተሮች ልክ እንደ በምንዛሪው ምክንያት ኢትዮጵያ ለምሳሌ አንድ investor 1 ቢሊየን ዶላር ይዞ መጥቶ ኢትዮጵያ ውስጥ invest ካደረገ በኋላ ለምሳሌ 1.2 ቢሊየን ቢያተርፍ ዶላር ቢሰራ በአመቱ ያንን 2 ቢሊዮኑን 200 ሚሊዮን ዶላሩን ከዛ ከሀገሩ ከኢትዮጵያ አውጥቶ ወደ አሜሪካ ወይም ደግሞ ወደ አውሮፓ መውሰድ ይፈልጋል። ባለቤቶቹ እዛ ናቸዋ። ግን ኢትዮጵያ አይችሉም። አሁን አምራቾቹ በፊት የነበረው የውጭ ምንዛሪ የራሳቸውን ገንዘብ እንኳን ወደ ዶላር ቀይረው መውሰድ አይችሉም። አሁን ያለው ፖሊሲ ግን ያን ይፈቅድላቸዋል። ስለዚህ አሁን ኢንቨስተሮችን በብዛት ኢትዮጵያ ውስጥ ይገባሉ። ስለዚህ ተጨማሪ ዶላር ይመጣል። ስለዚህ ኢንቨስተሮች ይመጣሉ። Remittance ም ቢሆን አሁን 117 አንድ ብር 117 ከሆነ በባንክ ምናልባት 105 እና 106 መሰለኝ ባንክ ሲገዛ። Anyway አሁን የውጭም ማነው remittance ም በ black market ከመላክ በዚሁ መላክ ነው የሚቀላቸው። ምክንያቱም እኩል ነው፣ እየተቀራረበ ነው black market ኡ፣ ሰዎች ወደ black market። ስለዚህ በተለያየ መንገድ አሁን ቅድም የጠየቅሽውን ዶላሩ ከየት ይመጣል የሚለው ይሄ ፖሊሲ ዶላሩ በብዛት የሚመጣበትን መንገድ ያመቻቻል የሚል ነው።
ከዚሁ ጋር በተያያዘ ዶክተር ዘላለም፣ እንግዲህ ቀደም ሲል የፍራንኮ ቫሉታ 38 ይመስለኛል ካልተሳሳትኩኝ የሸቀጥ አይነቶችን ገድቦ ነበረ። አሁን ግን እነሱን አንስቶ በሁለት ነገሮች ላይ ብቻ ነው ፍራንኮ ቫሉታ፣ በነዳጅ እና የጦር መሳሪያን የተያዘ እንደዚህ ከጸጥታ ጋር የተያዙ ጉዳዮችን በስተቀር ሌሎችም በፍራንኮ ቫሉታ ወደ ሀገር ውስጥ ማስገባት ይቻላል የሚል ነገር ባለፈው ማሻሻያ ተደርጓል። ሌላኛው እስኪ ስለ ፍራንኮ ቫሉታ ምን ማለት ነው? ፍራንኮ ቫሉታ አገልግሎት በሀገር ውስጥ የሚውልበት ምክንያት ምን ሲሆን ነው የሚለውን እኔ
በጣም ጥሩ። ፍራንኮ ቫሉታ ማለት ቀላል በሆነው አማርኛ አንድ ነጋዴ ከውጭ የሚያስመጣውን እቃ ከመንግስት ወይም ደግሞ ከብሔራዊ ባንክ የውጭ ምንዛሪ ሳይጠይቅ ወይም ደግሞ letter of credit ሳያገኝ በራሱ ዶላር ከየትም ያገኘው ከ illegal ሳይሆን የራሱን በራሱ ዶላር እቃ ከውጭ ማስገባት የሚችልበትን ስርዓት ማለት ነው። ያ ማለት ምንድን ነው? እስካሁን ድረስ በነበረበት ሁኔታ ኢትዮጵያ ውስጥ ያሉ ባለሀብቶችም ነጋዴዎችም ኢንዱስትሪዎችም እቃ ሊያስገቡ ሲያስቡ መጀመሪያ ከብሔራዊ ባንክ ሄደው letter of credit ይከፍታሉ። Letter of credit ማለት ምንድን ነው? ራሱ letter of credit ማለት አንድ ነጋዴ ወይም ደግሞ ለምሳሌ ያለ በላይነህ ክንዴን እንደ ምሳሌ እንውሰድና የእሱን ለምሳሌ የዚህ የኤሌክትሪክ car በቅርብ ጊዜ ውስጥ መስራት ጀምሯል የሚል ነገር ሰምቻለሁ፣ አንብቤያለሁ። እና ለምሳሌ ያህል ለእሱ የሚያስፈልገውን engine ኦች ከውጭ፣ ባትሪዎች ወይም ደግሞ ሌሎችን ነገር ከውጭ የ1 ሚሊየን ወይም ደግሞ የ10 ሚሊየን እቃ የሚያስገባ ከሆነ ምንድነው የሚያደርገው? ልክ ከዚህ ከላኪው ድርጅት ጋር ስምምነት ሲያደርግ በላይነህ ክንዴ ይሄድና የ Commercial Bank ባለው account ላይ ይሄንን የ10 ሚሊዮን ዶላር እቃ ልትሸጥልኝ የተስማማኸውን shipping document ኡን፣ ይሄ bill of lading፣ ሌሎች document ኦቹን ስትልክልኝ ክፍያውን በእኔ ባንክ በኩል እከፍላለሁ ብሎ የሚያደርግ ኮንትራት ውል ማለት ነው። ይሄ አሁን ያለው ፍራንኮ ቫሉታ እንደዛ አይነት letter of credit ሳይከፍት በቀጥታ ዶላርን ይዘህ ሄደህ እቃህን ታስገባለህ። ከመንግስት በብሔራዊ ባንክ በኩል የውጭ ምንዛሪ አትጠይቅም። Letter of credit አትከፍትም። በቀጥታ ባለህ ገንዘብ ግዢህን ይፈቅዳል ማለት ነው። እንግዲህ process ኡ ይሄ ከሆነ ምንድነው ጥቅሙ? አንደኛ letter of credit ሲከፈት ከዛ ወዲህ እቃው ከመላኩ በፊት document ኦቹ ወደ አገር ቤት ተልከው ክፍያው ሲከፈል በዛ መሃል የአንድ ወር የሁለት ወር ጊዜ የሚወስደው አለ ራሱ የዚህ የክፍያ process ኡን ሁሉ ለመጨረስ። ከዛ ወዲህ ደግሞ እቃው ደግሞ እስኪመጣ ድረስ ደግሞ አንድ ሁለት ወር ይፈጃል። በ3 ወር በ4 ወር ሊሆን ይችላል እቃው የሚገኘው። አሁን የዚህ ፍራንኮ ቫሉታ ይሄንን በመሀል ላይ ያለውን የጊዜ መጓተትን ያስወግዳል ማለት ነው አንዱ። ስለዚህ efficiency ን ያበረታታል። አንዱ ጥቅሙ ይሄ ነው። እኛ ደግሞ በዚህ በፍራንኮ ቫሉታ የሚገኘው እንትን የዶላር ከውጭ የሚገቡበትን መንገዶች የበለጠ እያስፋፋው ይሄዳል ማለት ነው። አሁን በባንክ በኩል letter of credit አሁንም ይቀጥላል እኮ by the way፣ ሰዎች ገንዘባቸውን ከገበያ ይግዙት እንጂ letter of credit ኡ ቅድም እንዳልነው በገዢውና በአስመጪውና በላኪው መካከል ያለውን risk፣ ይሄ ያለመተማመን የሚያስወግድ መንገድ ነው።
ሂደቱ ነው።
ምክንያቱም ባንክ በመሀል ላይ ባንክ ኃላፊነቱን ይወስዳል። የላኪው ባንክና የአስመጪው ባንክ ናቸው በመሀል ላይ እቃው ለምሳሌ ለላኪው ለገዢው በላይነህ ክንዴ ለምሳሌ የፈለገውን አይነት engine በጠየቀው መሰረት ማግኘቱን ወይም ደግሞ ለገዛበት ዋጋ ሁሉ በቂ የሆኑትን engine ኦቹን በትክክል መላኩን የሚያረጋግጥለት ባንክ ነው ማለት ነው በዚህ በ letter of credit። እንደገና ደግሞ ላኪው ደግሞ አስመጪው እቃውን ከላኩለት በኋላ ገንዘቡን ባይከፍለኝስ ብሎ ይፈራ ነበር። አሁን ግን ባንክ ስላለ በሁለቱ መካከል በዚህ በ letter of credit ምንም የሚያሰጋው ነገር ነው። ስለዚህ ወደፊትም letter of credit ይቀጥላል። ነገር ግን ከዛ ውጪ ደግሞ ሰዎች በዶላር ለምሳሌ ያህል እዚህ ባላቸው ገንዘብ ወይም ደግሞ እዚህ ባላቸው ዘመድ ወይም ደግሞ እዚህ ባላቸው company መሰረት እቃውን ገዝተው በፍራንኮ ቫሉታ የሚባለው ያንን process ሳይሄዱ ያደርጋል። ስለዚህ ተጨማሪ ዶላር የማስገባት ነገር፣ ተጨማሪ እቃዎች፣ ብዙ እቃዎች ወደ ሀገር ውስጥ በፍጥነት እንዲገቡ የማድረግ ነገር ነው። ስለዚህ አንዱ የውጭ የሚገቡ እቃዎች አንዱ ችግር የነበረው የሚፈለገውን ያህል የውጭ እቃ በተፈላጊው ፍጥነት ወደ ሀገር ውስጥ ያለመግባት ነገር ነበር። ስለዚህ አሁን ይሄ ፍራንኮ ቫሉታ መጀመሩ አንደኛ ፍጥነትን ያመቻቻል፣ ብዙ እቃዎች ወደ ሀገር ውስጥ የሚያስገቡበትን ሌላ አማራጭ ሆኖ ይመጣል ማለት ነው። ስለዚህ ከዛ ከዛ አንጻር ነው ጠቀሜታው።
ምናልባት ጥቅሙን በዚህ ደረጃ ካየን ቀደም ሲል እንግዲህ 38 የሸቀጥ አይነቶች ወይም ደግሞ አገልግሎቶች ወደ ሀገር ሲገቡ በተለየ መልኩ ማዕቀብ ወይም እቀባ ተጥሎባቸው ነበር። የተጣለባቸው ምክንያት አላስፈላጊ በጣም የቅንጦት የሆኑ እንደዚህ እንደዚህ አይነት ነገር ተብሎ ነው እና የዛኔ የዶላር እጥረቱን balance ወይም ደግሞ የተስተካከለ ለማድረግ ነው። አሁን ይሄ ነገር በሚነሳበት ጊዜ ለምሳሌ ኮስሞቲክስ አለ፣ የቅንጦት መኪኖች አሉ። ኢትዮጵያ ሀብቷን በአግባቡ ተጠቅማ የግብርናው ወደ manufacture እንዲያድግ፣ ወደ ጎጆ ኢንዱስትሪ እንዲያድግ ለማድረግ ብዙ ርብርብ የሚደረግበትን እነዚህ ሸቀጦች ቶሎ ምንድነው ትርፍ ስለሚያስገኙ ወደዛ የመሰማራት ነገርን አያመጡም ወይ ዶክተር?
ልክ ነው። አሁን የጠየቅሽው ጥያቄ ሊሆን የሚችለው የዶላር እጥረቱ ቢኖር ኖሮ ማለት ነው። ማለት ምንድን ነው? ያን ጊዜ ፍራንኮ ቫሉታ ሲፈቅዱ 38 item ኦቹን ከልክለው ነው አይደለም? የከለከሉ ነበር። አሁን እነሱን ፈቀዱ። ያን ጊዜ የከለከሉት እነዛ እና ፍራንኮ ቫሉታው ያተኮረ የነበረው መሰረታዊ የሆኑ ሸቀጦች ላይ ነበር። ስኳር፣ ሩዝ እና የህፃን
ዱቄት፣ ዘይት ምናምን፣
ዱቄት፣ ዘይት፣ እንደዚህ ዳይፐር፣ እንደዚህ basic ተፈላጊ የሆኑትን ነገሮችን ብቻ ነው በፍራንኮ ቫሉታ እንዲሆን ያደረገው። ያን ያደረገበት ምክንያት ምንድን ነው? በሌሎቹ ነገሮች ከተደረገ በዛ ባለው በዶላር እጥረቱ ባለበት ሁኔታ ቢሆን እነዚህ ነገሮች እንትን ሲሉ እጥረቱን ያባብሱታል። በዶላሩ ከውጭ ቢገባም ሲደረግ የነበረው አንዱ ችግር እሱ ነው። በውጭ በፍራንኮ ቫሉታ በኩል መንግስት ሳይቆጣጠረው በሚገባው ሁኔታ ለምሳሌ ያህል በ55 ብር እንዳስመጡት ምንዛሪ እንዳስመጡት አድርገው በ black market ኡ በ120 ምናምን ነበር ሲሸጡ የነበረው። ስለዚህ ፍራንኮ ቫሉታ
Invoice የሚባለው እንደ አንድ under invoice።
Under invoicing አድርገው እንትን ያደርጋሉ። ነገር ግን ከዛ በኋላ ላይ ግን አምጥተው በመንግስት በኩል ሲታይ under invoice አድርገው ነው document ኡ tax ም ሲከፍሉ ምን ሲሉ በ55 ብሩ ምንዛሪ ነበር። ነገር ግን አምጥተው ሲሸጡ ግን በ black market ኡ ነው። ለዛ ነው አብዛኛው ነገር ሲያደርግ የነበረው። አሁን ግን በቂ ዶላር ስላለ በሀገር ውስጥም ማለት አሁን ባለበት እንትን ላይ የምትከለኪው ነገር የለም። አሁን ሁሉንም ነገር ደግሞ አይታሽ እንደሆነ የተከለከሉ ነገሮች ናቸው ብዙ ጊዜ የበለጠ እየተወደዱ የሚሄዱት። ነገር ግን በቂ supply ካለ ሁሉም የቅንጦቱንም እቃውንም አስፈላጊውንም እቃ በበቂ ሁኔታ የሚያስገባ ከሆነ የትኛውን ነው price የሚደረገው ነው?
ምናልባት አንድ ጥያቄ እዚህ ላይ የሚነሳው ዶክተር፣ ያው የውጭ ምንዛሪ እጥረትና የጥቁሩ ገበያ ወይም ደግሞ የትይዩ ገበያው መናር ወይም ከፍ ማለትን ተመልክቶ የባንክ ዋጋውን ለማስተካከል ዶላርን በአግባቡ ለመጠቀም ዶላርን ጨምሮ የውጭ ምንዛሪዎችን ይሄ የማክሮ ኢኮኖሚ ፖሊሲ ወይም floating ተደርጓል ተብሏል እና እነዚህ ነገሮች በሚሆኑበት ጊዜ አግባብ ላለው የኢኮኖሚ እድገት ወሳኝ ናቸው፣ እነዚህ መደረግ ተብሎ ዝርዝር የተቀመጡ መሰረታዊ ነገሮች አሉ።
በላተኛውም
አንደኛው በራስ መቆም ነው ብለናል። ስለዚህ ሁልጊዜ የነጋዴዎችን አሁን ደግሞ የውጭ ነጋዴዎች ከሸቀጥ ጀምሮ የሚገቡበት ሁኔታ አለ እና ዶላሩን ለእንደዚህ ላላስፈላጊ ነገሮች የመዋል ነገር ሊኖር ይችላል። ምንም ወደኋላ የማይባልበት ነው እና እንደው ሁለቱን ለመቆጣጠር የሚቻልበት አሰራር አለ ወይስ ደግሞ ገበያውን ዝም ብሎ ልቅ ነው የሚደረገው?
ገበያውን ልቅ የሚደረገው መንግስት አሁንም ቢሆን ትልቅ የሆነ አስተዋጽኦ ይኖረዋል። አሁን ምንድን ነው፣ መንግስት ዶላር ይኖረዋል በ reserve። ያ በ reserve የሚኖረው ዶላር እንደ በፊቱ መንግስት እቃ እያስገባ ራሱ የሚሰራው ነገር አይደለም። በብሔራዊ ባንክ በኩል የሆነና ያ ዶላር ለምሳሌ እስካሁን ድረስ 1 ቢሊየንም እንኳን ወርዶ ወርዶ ከ1 ቢሊየንም ወይም ደግሞ በታች ነበር። ለአንድ ወር እንኳን ወይም ደግሞ ከአንድ ወር በታች ነበረ የኢትዮጵያ reserve የውጭ ማስገባትን የአንድ ወርን እንኳን ወጪ የማይችልበት ደረጃ ላይ ደርሶ ነበረ ነው የሚባለው። አሁን ያ reserve እየጨመረ ከሄደ መንግስት ምንድነው የሚያደርገው? በዚህ በዶላር ላይ ያለውን ገበያ እና በኢትዮጵያ ብር በሌሎቹ ላይ ያለውን ገበያ መቆጣጠር ነው የሚያደርገው ማለት ነው። አሁን ቅድም እንዳልሽው ከመጠን በላይ ዶላር ወደ ሀገር ውስጥ ሲገባም ሌላ ችግር አለው። ከመጠን በላይ ብር ሲበዛና ዶላር ሲያንስ የራሱ ችግር አለው። አሁን ለምሳሌ ዶላር በፊት በነበረበት ሁኔታ ብር ሲበዛ የኢትዮጵያ ብር በጣም እየረከሰ በጣም እየረከሰ ይሄዳል። ስለዚህ አንድ ዶላር ለመግዛት አሁን እንደተባለው በ117 መሆኑ ቀርቶ በ200 በ300 ይሆናል። ያ ምን ያመጣል? የኑሮ ውድነት ዋጋ ግሽበቱን በጣም እያባባሰው ይሄዳል። የዛን ጊዜ መንግስት ምንድን ነው የሚያደርገው? አሁን ባለው reserve ተጨማሪ ዶላር ወደ ገበያው እንዲገባ ያደርጋል። አሁን ምንድን ለማለት ፈልጌ ነው፣ የመንግስት role የሚኖረው ዶላሩን ይዞ እቃ እየገዛ እንደራሱ እያስገባ እቃ ማከፋፈል በዚህ በቀበሌ በምናምን ነገር በሸማቾች ማህበር ማድረግ ሳይሆን ዶላሩን ይዞ supply ና አቅርቦትና ፍላጎቱን እየጨመረና እየቀነሰ ራሱ ነጋዴው ራሱ ቢዝነሱ በስራው ላይ እንዲንቀሳቀስ የማድረግ ነገር ነው። መንግስት ራሱ ገብቶ በሚሰራበት ነገር እስካሁን ድረስ አልሰራም። መንግስት እኔ እሸጣለሁ ይሄን አቀርባለሁ ባለው ላይ even መንግስት ሲያቀርብ ራሱ ከተወሰነ ጊዜ በኋላ የበለጠ የሚያስወድደውም የመንግስት እንትን ነው፣ እጥረቱን እያባባሰ የሚሄደው። አሁን ቅድም እንዳልኩሽ አሁን ዶላሩ እያነሰ ሲሄድና ብር እየበዛ ሲሄድ ምንድነው ማድረግ ያለበት?
ውጤታማ አልሆነም።
ብርን መቀነስና ዶላር እንዲበዛ ማድረግ ነው። ስለዚህ ተጨማሪ ዶላር ወደ ገበያው ያደርጋል። አሁን ደግሞ ወደፊት ደግሞ ዶላር እየጨመረ ከሄደ ደግሞ ብር እየተወደደ ከሄደ ደግሞ ምን ይሆናል? Import ኡን መጉዳቱን ትቶ ወደ ውጪ የኢትዮጵያ ብር አሁንም ውድ እየሆነ ይሄዳል ማለት። ለምሳሌ ብዙ ዶላር ከገባና ይሄ ነገር ደግሞ ሆኗል በህንድ በሌሎች ሀገሮች ሁሉ የሆነ ነገር ነው። ስለዚህ ዶላር ሲበዛም ሌላ ችግር አለው። የኢትዮጵያን ብር ጠንካራ ያደረገውና ማነው ጠንካራ ትንሽ ይሆናል። ትንሽ ሲሆን የኢትዮጵያ ብር ውድ ይሆናል ማለት ነው። ዶላሩ ከበዛ ያ ሁሉ ዶላር ብር ለመግዛት ሲሻማ ብር ውድ እየሆነ ይመጣል። ብር ውድ ከሆነ ምንን ይጎዳል? የኢትዮጵያን ኤክስፖርት ሊጎዳ ነው ወደፊት ማለት ነው። ኢትዮጵያ ወደ ውጭ የምትልካቸው ነገሮች ውድ ይሆናሉ። ስለዚህ የኢትዮጵያን ኤክስፖርት ይጎዳል። አሁን ዶላር ትንሽ ሲሆንና ብር ሲበዛ የኢትዮጵያ import ውድ ይሆናል። ስለዚህ ነው የኑሮ ውድነቱ የሚጨምረው በዚህ በኩል ማለት ነው። ስለዚህ እነዚህን ሁለቱን ነገሮች import ኡም export ኡም በማይጎዳበት ሁኔታ ለማስተካከል መንግስት የዶላር አቅርቦቱን መከታተል፣ ማቅረብ፣ እነዚህ ነገሮችን ማድረግ፣ የወለድ መጠንን የሀገር ውስጥ ደግሞ ገንዘብን ራሱ ብርን ብዙ እንዳይሆን ወለድን ከፍ ማድረግ፣ ወለድን ዝቅ ማድረግ፣ እነዚህ አይነት ነገሮችን የመጫወት ስራ ነው የኢትዮጵያ መንግስት ስራ የሚሆነው። ሌላም አለ፣ የመንግስት ወጪው ራሱ ትልቅ በተወሰነ ደረጃ regulate ማድረግ፣ እነዚህ ነገሮች። ስለዚህ ሙሉ ለሙሉ አይደለም የሚለቀው፣ መንግስት መከታተል አለበት። ነገር ግን መንግስት ዶላር ይዞ መነገድ፣ መሸጥ፣ እቃ ማቅረብ የሚባለውን ነገር እየቀነሰ ነው የሚሄደው ለማለት ነው።
ዶክተር፣ ከዚሁ ከፍራንኮ ቫሉታ ጋር በተያያዘ የሚነሳው ሌላኛው ስጋት ደግሞ ምናልባት ብዙ ዶላርን ማግኘት የማይቻልበት ሁኔታ በሚኖርበት ጊዜ ወደ ውስጥ እዚህ ያለው ነጋዴ ወይም ደግሞ ሌላ እንደዚህ አምራችም ሊሆን ይችላል ዶላሩን ሰብስቦ የመያዝ እና በፈለገው ጊዜ ደግሞ ገበያውን እንደፈለገው እያሽከረከረ ዶላሩን እያወጣም ሁለት አይነት ነገሮች ላይ ብቻ ነው መንግስት በፍራንኮ ቫሉታ መስራት ወይም ደግሞ መገበያየት አይቻልም ብሎ ማዕቀብ ያደረገባቸው፣ ሌሎቹን ግን በነፃነት የለቀቀው ነው። እና ይሄ በሚሆንበት ጊዜ ገንዘብ ያላቸው፣ ዶላር ያላቸው፣ የውጭ ምንዛሪ ያላቸው፣ ከውጭም ከሀገር ውስጥም ያሉ ግለሰቦች፣ አምራቾች፣ ድርጅቶች ሊሆኑ ይችላሉ። ዶላርን በፈለጋቸው መጠን ለማግኘት የማይችሉበት ጊዜ ብሩን ሰብስቦ የመያዝ እና በብሩን ደግሞ እንደገና ወደ ዶላር ለመለወጥ ቅድም ያነሱት ሀሳብ ላይ ያደርጉትና ጥቂቶች ብቻ ይዘውት ሌሎቹ ተሳታፊ እንዳይሆኑ እጥረት እንዲፈጠር በማድረግ የዶላርንም ዋጋ ከፍ የማድረግ ነገር ሊሰራ ይችላል። እና ይሄ የቅድም ፍላጎትንና አቅርቦትን በማመጣጠን ያሉት የመንግስት ፖሊሲ ክትትልን በተመለከተ እንደው እንደዚህ አይነት ችግር የደረሰባቸው ሀገሮች አሉ። የፍራንኮ ቫሉታ እንዲመለቀቅ ስጋት ይሆናል ለእንደኛ ላሉ ሀገሮች የሚሉ የምጣኔ ሀብት ባለሙያዎችንም ተሰምተዋል። እና ለእሱ ነው ድጋሚ ማጠናከሪያ ጥያቄ ጠየቅኩት ዶክተር።
ነው፣ አሁን ገብቶኛል። ዋናው ነገር ምንድን ነው? ሆን ተብሎ የተወሰኑ ህብረተሰብ ነጋዴዎች ብርንም ሰብስበው ሊይዙ ይችላሉ፣ ወይም ደግሞ ዶላርንም እንደዚህ ሊያደርጉ ይችላሉ። ልክ ይሄ ምንድን ነው? አሁን ቅድም ያልኩሽን ነው። በዚህ ላይ ነው የመንግስት ትልቁ role። መንግስት ወደፊት የሚያደርገው ነገር ያ ነው። ለምሳሌ ያህል በቂ የሆነ ዶላር ገበያ ላይ ካለ ነጋዴዎች ብዙ ዶላር ሰብስበው ማስቀመጥ ምንም የሚጠቀሙት ነገር የለም። ምክንያቱም ብሩንም ብለሻል፣ ነገር ግን ከዶላሩ ልጀምር ብዬ ነው። ምክንያቱም ከዶላር ለምሳሌ ብዙ ዶላር ሰብስበው ቢቀመጡ ብዙ ጊዜ ከዚህ በፊት የነበረው ነገር ምንድን ነው? ዶላር 1 ብር 55 ብር ሲቀየር የነበረው ከወር ወይም ደግሞ ከፖሊሲ አሁን የዚህ devaluation ሲሆን ወደ 80 ይሆናል ወይም ደግሞ 120 ይሆናል። ስለዚህ የዛን ጊዜ እናወጣዋለን ብለው ነበር የሚያስቀምጡት የነበረው። ስለዚህ አሁን ግን አሁን መንግስት ስራ መንግስት እያደረገ ያለው ወይም ደግሞ ማድረግ ያለበት ነገር ምንድን ነው? በቂ ዶላር የራሱን ስለያዘ እነዚህ ነጋዴዎች ሰብስበው ቢያስቀምጡም እነሱ hoard እኮ ነው ይሄ፣ hoarding ማለት ነው። ልክ እቃ hoard እንደሚያደርጉት፣ ደብቀው እንደሚያስቀምጡት ማለት ነው። ዶላርንም ደብቀው ነበር የሚያስቀምጡት። ያን የሚያደርጉት ምንድን ነው? መንግስት በራሱ በኩል በቂ የሆነ ነገር እንደነበር እንደሌለው ያውቁ ነበር። አሁን ለምሳሌ ለምን አላደረጉም እንደዚህ ብለን ብንል፣ ለምንድን ነው አሁን ነጋዴዎች ዶላር ሰብስበው እንትን ያላሉት? ምክንያቱም አሁን ባለበት ሁኔታ ላይ በመንግስት በኩል በዚህ በባንክ በጨረታ በምናምን የሚያደርገው አቅርቦት እየጨመረ ስለሆነ ነጋዴዎቹ ወይም ደግሞ ይህን ስራ ሲሰሩ ነበር black market ላይ ምናምን የነበሩ ሰዎች አሁን ዶላራቸውን ደብቀው ቢያስቀምጡ ዋጋውን እየጨመረላቸው አልሄደም፣ እንደውም እየቀነሰ መጣ።
ሊሄድ ይችላል።
ስለዚህ አሁን ስጋት አላቸው ስለ እንደዛ አይነት ነገር አለ። ልክ እንደዛው ብርንም እንደዚሁ ሰብስበው የማስቀመጥ ነገር አሁን አንዱ እሱ ነው። እንደውም ሲባል የነበረው አሁን እየተባለ ያለው እንደውም ምንድን ነው፣ black market የሚሰሩ ሰዎች በቂ የሆነ ብር ከኢትዮጵያ ንግድ ባንክ፣ ከኢትዮጵያ ብሔራዊ ባንክ ማግኘት አልቻሉም። አሁን እየሆነ ያለው እንደውም አሁን ከጠየቅሽው ጥያቄ የኢትዮጵያ መንግስት ወይም ብሔራዊ ባንክ በቂ ብሩን ሰብስቦ ይዞታል። ስለዚህ ወደ አሁን black market የሚሰሩ ሰዎች፣ to your surprise፣ black market እኮ የሚሰሩ ሰዎች እኮ ገንዘባቸውን በባንክ በኩል እኮ ነው ስራው የሚሰሩት። ስለዚህ ያላቸው ገንዘብ እዛው ባንክ ውስጥ ነበር። አሁን black market የሚሰሩ ሰዎች ዶላር ለመግዛት ብዙ ብሔራዊ ባንክ ገንዘባቸውን ይዞባቸዋል ነው የሚባለው። ይዞባቸዋል ማለት በሚፈልጉትን ያህል ገንዘብ ማውጣት አይችሉም ማለት ነው።
እያገኙ አይደለም ማለት ነው።
ልክ እንደዛ በመሆኑ ምክንያት የብር እጥረቱ ፈጠሩ ማለት ነው። ስለዚህ black market የሚገቡ ሰዎች ዶላር ገንዘብ ሲፈልጉ ገንዘባቸውን አሁን በቂ የለንም ካለ የብሔራዊ ባንክ ወይም ደግሞ ባንኮች ከየት አምጥተው ይገዛሉ? ልክ እንደሱ ማለት ነው። ስለዚህ ምን ለማለት ነው? መንግስት እነዚህን ነገሮች ብርን፣ ዶላርን፣ የውጭ ምንዛሬን ፓምፕ ማድረግ፣ መሰብሰብ፣ ሁኔታውን እያየ የማድረጉን ነገር ማሸነፍ መቻል አለበት። ያን ካላደረገ አሁን ያልሽው ነገር ይሆናል። መንግስት ጠንካራነቱ የሚታየው እሱ ላይ ነው። ጠንካራ መሆን ያለበት እሱ ላይ ነው ለማለት ነው።
እንግዲህ በፍራንኮ ቫሉታ አሁንም ውይይታችን እዛ ላይ ነው የሚያተኩረው እና መንግስት ገንዘቡን ያዝ ለቀቅ እያደረገ ገንዘብንም የውጭ ምንዛሪዎችንም እያመጣጠነ ፍላጎትና አቅርቦትን እያደረገ በሚሄድበት ጊዜ ምናልባት የፍራንኮ ቫሉታ እንግዲህ ገንዘብ ያላችሁ፣ ዶላር ያላችሁ አውጥታችሁ የፈለጋችሁትን አስመጥታችሁ አገር ውስጥ እንድትጠቀሙ የሚል ወይም ደግሞ እንድትገበያዩ የሚል ስርዓት ነው።
አዎ።
ይሄ በሚሆንበት ጊዜ መንግስት እንግዲህ ነፃ ባደረገው ልክ ገንዘብ ያላቸው ሰዎች ሉዓላዊነትንስ የመጋፋት አይኖርም ወይ?
አዎ።
አንዳንዴ አሁን ያነሳናቸው ነገሮች አሉ። ያዝ ለቀቅ ማድረጉ እንዳለ ሆኖ ገንዘብ ባለው መጠን የተወሰኑ ገንዘብ ያላቸው አምስት ኩባንያዎች ቢኖሩ የመንግስትን ፖሊሲ ማስቀየር፣ ሉዓላዊነትን የመጋፋት ነገር አይኖርም ወይ? ወደዛ የምንሄድበትንስ ነገር በምንድን ነው አጥረን ማቆየት የምንችለው? ምክንያቱም ሉዓላዊነት ለአንድ ሀገር ትልቅ ምሰሶ ነውና እሱን እንያው ዶክተር።
ትክክል ነው። በጣም ጥሩ ጥያቄ ነው የምስራች። I think እሱ ዋና ነገር ነው። አሁን ያልሽው ሉዓላዊነት አንዱ መገለጫ የ money laundering ሊሆን ይችላል። ለምሳሌ መገለጫ በዛ መሰረት የሚጠቀሙበት ነገር ነው። ማለት money laundering ራሱ ሉዓላዊነትን ሳይሆን እንትን የሚያደርገው የእሱ መገለጫ ነው። ውጤቱ የሀገርን ሉዓላዊነት ላይ ተጽዕኖ ሊኖረው ይችላል። የውጭ ምንዛሪ ማነው ይሄ money laundering ወይም ደግሞ ይሄ የብር አጠባ ነው፣ ገንዘብ አጠባ ብለው ይሉታል በአማርኛ፣ ትርጉሙ ሌላ የሰማው አልመሰለኝም። ግን ሰዎች ያ ገንዘብ ያ ዶላር ከየት እንደመጣ የማይታወቅ ማለት ነው። ለምሳሌ ያህል በጦር መሳሪያ ንግድ ህገወጥ በሆነ መንገድ ጦር መሳሪያ የነገዱ ሰዎች ያገኙትን ገንዘብ በዚህ በፍራንኮ ቫሉታ ወደ ህጋዊ ሊያመጡት ይችላሉ። አንዱ መንገድ ነው። ልክ እንደዛው የውጭ ለምሳሌ ያህል የኢትዮጵያ ታሪካዊ ጠላት የሆኑ ሀገሮች ያንን የነሱን ገንዘብ በዶላር ሰጥተው ለተወሰኑ ነጋዴዎች ወይም ደግሞ የተወሰኑ ለነሱ ተባባሪዎች ወደ ሀገር ውስጥ ያንን ገንዘብ አምጥተው በባንካቸው ውስጥ በኢትዮጵያ ባንክ ውስጥ አድርገው የፈለጉትን ህገወጥ የሆነ ነገር ሊሰሩ ይችላሉ።
ሀገራት
ምክንያቱም በፍራንኮ ቫሉታ እንዳለው ያለህን ዶላር ተጠቀምና እቃ ገዝተህ ወደ ሀገራችን አግብተህ አንተም ተጠቀም፣ ሀገራችንም ብዙ እቃ አቅርቦት እየጨመረ በዋጋ ንረቱ በምናምኑ ላይ ያለውን ነገር መቋቋሚያ እንድናቋቁም ያስችለናል ብሎ ነው መንግስት ይህን ነገር ያደረገው። በዚህ ጊዜ ግን ቅድም እንዳልነው ከታሪካዊ ከሆኑ የኢትዮጵያ ጠላቶች billions of dollar በእንደዚህ አይነት ሁኔታ በእቃ ግዢ በኩል ከገባ በኋላ ኢትዮጵያ ባንክ ውስጥ ገብቶ ብዙ ነገሮችን ሊሰራ ይችላል። ይሄ ከፍተኛ ስጋት ነው። ከዛ በተረፈ ህፃናቶችን ወይም ደግሞ ሴቶችን በህገ ወጥ በሆነ ትራፊክ ውስጥ አስገብቶ የተሰራ ገንዘብ ሊሆን ይችላል። በእንደዚህ አይነት መንገድ የሚገኙ ገንዘቦች በጣም ብዙ ገንዘቦች ናቸው። ስለዚህ እነዚህ ነገሮች በሀገር ውስጥ በሀገሩ ላይ በኢትዮጵያውያን ደህንነት ላይ በሀገር ደህንነት ላይ ሉዓላዊነት ላይ ስጋት እንዳይኖር መንግስት መቆጣጠሪያ መንገድ መኖር አለበት። ምንድን ነው ያ በፍራንኮ ቫሉታ የሚገባው እቃ ገንዘቡ ማለት ነው። ገንዘቡ ከየት እንደመጣ ማረጋገጥ መቻል አለበት ማለት ነው። ምን ማለት ነው? ያ ማለት source ማነው? ምንጩ ምንድን ነው ነው?
ይቻላል እንደዛ ብሎ መጠየቅ ዶክተር፣ እንደዛ ብሎ መጠየቅ የሚችልበት ስርዓት አለ።
እንዴት? Yes፣ ጥያቄ ነው። ምንጩን ለመጠየቅ ምንድን ነው የሚደረገው? ለምሳሌ ያህል የባንክ የዚህ ይሄንን ስራ የሚሰራው ፍራንኮ ቫሉታውን የሚሰራው ነጋዴም ይሁን እንደዚህ የ3 ወር ወይም ደግሞ የ6 ወር የባንክ statement ህን አምጣ ማለት ይቻላል ማለት ነው። አንዱ መንገድ ያ ነው። ያ ሰውዬ ወይም ደግሞ ያ ድርጅት ከህገ ወጥ መንገድ በአንድ ጊዜ deposit የተደረገለት ካልሆነ ከሆነም እየሰራ ይሄ ሰው ስራ ላይ እየሰራ ከሆነ ባለፉት የነበሩትን የ cash flow ውን በባንክ ማውጣት ማስገባት ሂደት ውስጥ የሰራቸውን ነገሮች የሚያሳይ bank statement official ከሆነ ባንክ ማምጣት አለበት ማለት ነው። ያንን ሲያደርግ መንግስት ያንን ወረቀት ይዞ even ማረጋገጥ ይችላል ከዛ ባንክ ጋር ማለት ነው። ያን ካላደረገ ግን አንድ ጊዜ deposit የተደረገ ገንዘብ ሊሆን ይችላል። አየሽ፣ ባንክ ውስጥ ደግሞ እነዚህ በ illegal የሚሰሩ ሰዎች ባንክ ውስጥ አይደለም የሚያደርጉት፣ ከሌላ ቦታ ነው ያለው። ስለዚህ source ኡን ማሳየት አይፈልጉም። ባንክ ውስጥ ከተቀመጠ ግን ለምሳሌ 10 ቢሊየን እኔ አሁን ከዛሬ ተነስቼ ከባንኬ 10 ቢሊየን ወይም even 1 ቢሊየን ምንም ነገር ባመጣ ባንኩ የራሴ ባንክ ራሱ ለ FBI ሪፖርት ያደርጋል።
ከየት መጣ ብሎ።
ምክንያቱም እኔ እስከዛሬ ድረስ 1 ቢሊየን የለኝም ነበር፣ ከየት መጥቶ ነው ያ ገንዘብ እንትን ያደረገው? ስለዚህ በእንደዛ አይነት ሁኔታ የ cash flow ውን የ3 ወር የ6 ወር የባንክ statement፣ certified bank statement አቅርብ ማለት ይችላል የኢትዮጵያ ብሔራዊ ባንክም መንግስትም ማለት ነው። ያንን ከመፍቀዱ because ፍራንኮ ቫሉታ የሚሰሩ ሰዎች ከመስራታቸው በፊት ፍቃድ ማግኘት አለባቸው። ፍቃድ ሲሰጣቸው ከሚጠየቁት document ኦች ውስጥ የ financial ፍሰቱን አጠቃቀሙን የሚያሳይ የባንክ statement ላለፉት 6 ወር፣ 3 ወር፣ ምናልባት አመትም እንደ ሁኔታው መንግስት መጠየቅ አለበት። ስለዚህ አንዱ መንገድ ነው። ሌሎች መንገዶችም ሊኖሩ ይችላሉ ለማለት ነው።
በማክሮ ኢኮኖሚ ፖሊሲው ሌላኛው ተያያዥ ጥያቄ የሚሆነው የ float መደረግ ወይም ደግሞ የውጭ ምንዛሪን በገበያው እንዲመራ ማድረግ አንደኛው ነው ተብሎ ይወሰዳል። ምናልባት ፍራንኮ ቫሉታ ሲፈቀድ ደግሞ እንዲሁ ገበያውን ነፃ ማድረግ ነው። ሁለቱ አንድ አይነት እንድምታ አላቸው። የመጨረሻ ጥያቄ ላድርገው ዶክተር።
አንድ ነው፣ አንድ ነው፣ ያው ነው floating። አሁን በ floating የሚደረገው ገበያ ውስጥ ሄደው ወይ አንቺ ወይ እኔ ለምሳሌ even ከውጭ ዘመዳችን ወደ ውጭ ለሕክምና ለመላክ ብንፈልግ በፊት የነበረውን ሁኔታ ተመልከች። Black እየገዛ እንትን የሚያደርገው። አሁን ግን ባንክ ሄዶ 10,000 ዶላር እፈልጋለሁ ገዛለሁ። 10,000 ዶላር በመቶ አባዝተሽ፣ 110 ምናምን ነገር አባዝተሽ፣ 120 አባዝተሽ ሄደሽ ከባንክ የምትገዥበትን ሁኔታ ታደርጊያለሽ ማለት ነው። ያ ገንዘብ ከባንክ የሚፈልግ ሰው በእንደዚህ አይነት ሁኔታ በነፃ ገበያ ገዝቶ ይወስዳል ማለት ነው። የፍራንኮ ቫሉታ ደግሞ ራሱ originally ገንዘቡን ያለው ሰው ነው ማለት ነው። ያንን ገንዘብ ቢሸጠው፣ ቢገዛው ወይም ደግሞ በእንደዛ አይነት ሁኔታ የገዛው እቃ ለምሳሌ ያለ መኪና ቢሆን በፍራንኮ ቫሉታ የገባው የምንዛሪ ወደ ብር ኢትዮጵያ ውስጥ ሲገባ ለ document ጉምሩክ፣ customs ምናምን ነገር ሲደረግ፣ clearance ሲደረግ የዚህ bill of lading ወይ ምናምኑን አድርጎ ግምቱ ሁሉ የሚሰላው በማን ነው ማለት ነው? በዛን ቀን በነበረው የባንክ የውጭ ምንዛሪ ዋጋ ይሆናል ማለት ነው። ስለዚህ ሁለቱም ምንም የሚቃረኑ ነገር የለም። እቃ ነው የሚገባው። ያን እቃ ግን document ኡ ሲገባ ወደ ባንክ ወደ ኢትዮጵያ ሲገባ ለታክስ፣ ለሌሎች ሌሎች ነገሮች ሲሆን ዋጋው መታወቅ አለበት። ዋጋውን በብር ሲተመን የዛን ቀን የዛን ሰዓት የባንክ ምንዛሪው የዶላር በብር ምንዛሪውን ተጠቅሞ፣ ስለዚህ ወዲያውኑ ከዛ ጋር ይጣጣማል ለማለት ነው።
ዶክተር ዘላለም፣ እንግዲህ ኢትዮጵያ ማክሮ ኢኮኖሚ ፖሊሲ ማሻሻያውን ተግባራዊ ለማድረግ ስትነሳ ውጤታማ የሚሆኑበት ይሄ ይሄ መንገድ ነው ተብሏል። አሁንም ይሄንን አሁን ዛሬ ያነሳናቸውን አብይ ጉዳዮች ተግባራዊ ለማድረግ እና ውጤታማ ለማድረግ ከማን ምን ይጠበቃል የሚለውን አንስተን እናጠቃል።
I think እኔ የምለው ምንድን ነው፣ ይሄ ፖሊሲ ተግባራዊ ሲሆን የመንግስት የራሱ ጥረት አለ። ነገር ግን ከመንግስት በተጨማሪም የንግዱ ህብረተሰብ፣ የቢዝነስ ማህበረሰብ፣ እንደገናም ደግሞ ማንኛውም ኢትዮጵያዊ የኢትዮጵያ ዜጋ በሙሉ ወይም ደግሞ በዳያስፖራ ያለውም ይሄ ፖሊሲ ቢሳካ ለኢትዮጵያ እንደሚጠቅም አንደኛ ነገር ጥሩ confidence እምነት እንዲኖረው ማድረግ፣ ሁለተኛ ደግሞ እንዲሳካ በማድረግ ሂደት ላይ የራሳችንን አስተዋጽኦ ማድረግ። ለምሳሌ ያህል አሁን ባለበት ሁኔታ ላይ የውጭ ህብረተሰብ remittance ን officially ባንክ ባለበት እንትን ላይ ማድረግ ቢችል፣ ኢትዮጵያ ውስጥ account ቢከፍት እና እዚህ ውጭ ደግሞ ወደ ሀገር ውስጥ ለሚገባው investor ካለ ስለ ኢትዮጵያ ጥሩ ሁኔታ እንትን ማድረግ፣ ነጋዴውም እንደዚሁ positively ነገሮችን የማየት ነገር። ኢትዮጵያ አሁን ባለችበት ሁኔታ ላይ ብዙ የተለያየ መንገድ ውጥረቶች አሉባት። ይሄ ባለበት ሁኔታ ኢትዮጵያ ሁላችንም ተባብረን መጥቀም ኢትዮጵያን መከላከል የምንችለው ይሄ እነዚህ ያሉትን ፖሊሲዎች ተግባራዊ በማድረግ ላይ ቀና የሆነ ስራዎችን መስራት ያለበት ሁኔታ ነው ያለው። ነጋዴው ህብረተሰብ አንዱ ያው ባለፈው ጊዜ ተፈጥሮ እንደነበረ ይሄ hoarding፣ እቃ መደበቅ ምናምን የሚባለውን ነገር ላይ I think በተወሰነ ደረጃ ይሄ ጉዳት በህዝባችን ላይ እየደረሰ ማትረፍ ሊቻል ይችላል። ነገር ግን ሌላ የህብረተሰብ ክፍል በጣም ተርቦ ተጠምቶ ተቸግሮ ባለበት ሁኔታ ሀብት ማካበት በራሱ ብቻውን ምን ያህል satisfy ያደርገናል? ይሄ የጋራ የመጠቃቀም ነገር ነው እና ቀና የሆነ positive attitude ቢኖረን ጥሩ ነው። I think ብዙ ነገሮች አለ ኢትዮጵያ ውስጥ፣ ግን ሁሉንም ነገር negative የሚያዩ አካላቶች እንዳሉ ሁሉ positively ብናይ ጥሩ ነው። ከዚህ አንጻር ነው እኔ እንትን ያለኝ ነገር፣ because ለእያንዳንዱ ነገር አይተሽ እንደሆነ አሁን አንድ ነገር ሲሆን ወዲያውኑ ትርጉም ተሰጥቶ እንትን ማለት እንደው እንዲህ አይነቱ ነገር የትም እንደማያደርስ I think እንትን ማለቱ ነው ለመጠቆም የምፈልገው እንጂ I think አካሄዱ ጥሩ ነው። መንግስትም ጋም አሻጥርም ካለም ለህዝቡ ያለውን ጥሩ አመለካከት መኖሩን በመንግስትም በኩል ጥሩ ሁኔታዎችን የመፍጠር ነገር ነው የምለው እንጂ እኔ በኢኮኖሚው ደረጃ I think አሁን ያለበት መንገድ ጥሩ ነው። የምናየው ነገር የተፈራውን ነገር እንትን አድርጓል፣ ግን መጨረሻውን ያሳምረው አይታወቅም።
መልካም በዓል ከወዲሁ ልበልና እናብቃ። እናመሰግናለን። የአውደ ኢኮኖሚ ፕሮግራም ላይ ሙያዊ በደንብ በትንታኔ ልንረዳው ማንም ቤት ውስጥ ሆኖ ያለ ሰው ሁሉ ከምጣኔ ሀብት ባለሙያም ባይሆን ሊረዳው በሚችለው አውድ ስላቀረቡልን እጅግ አድርገን እናመሰግናለን። መልካም ጊዜ።
በጣም አመሰግናለሁ እኔ።